እርባታ ወይ የከብት እርባታ ይጀምራሉ እያልኩ።
በጣም አሪፍ ነው።
ለዛ አንዳንድ ነገር።
ውሃ ግድ ነው።
ውሃ ግድ ስለሚያስፈልገው ያኔ ለውሃ የሚወጫው ሂሳብ ቤት ውላል ማለት ነው። ከራሴ ተርፌ ሰውን እንዲጠጣ እንዲጸዳዳበት እንትን ማውጣቴ በጣም ደስታ ይሰማል።
ትክክል ነው።
በወር እስከ 2000
መልሷል።
እስከ 3000 የሚቀዳ ሰዓት አለ። የሰራ ሰው ለውጥ ይኖረዋል፣ ትርፋማ ይሆናል። ሰው ሰርቶ እንኳን ቢያጣ ሰርቼ ነው ያጣሁ ወይስ ደግሞ ከኔ ነው ችግሩ ብሎ ራስን እንዲመረምር ነው እንጂ ሳይሰራ ማንኛውም ነገር ስለማይሳካ መስራት ነው በቃ።
እሺ፣ በድጋሚ ጋሽ ተፈራ አመሰግናለሁ። እንግዲህ እዚህ ጋር ተመልካቾች ባለፈው የሰራነውን ቪዲዮ ታስታውሳለህ? ያን አይተው አንዳንድ ተጨማሪ እውቀት ለማግኘት ጥያቄ እየጠየቁኝ ነበር። እነሱን ሀሳቦች ይዤ ነው ዛሬ አንተ ጋር ድጋሚ የመጣሁትና እሱ ላይ የተወሰነ ሀሳብ share ታደርገናለህ ማለት ነው። እንግዲህ ባለፈው የጠየኳቸው መልሼ አልጠይቅም። ውሃ መኖር አለመኖሩን አሁን አንድ የተጠየቁት ጥያቄ ውሃ መኖር አለመኖሩን እንዴት ነው የምናውቀው ነው። ለምሳሌ እዚህ ጋር ውሃ መኖር አለመኖሩን መጀመሪያ አንተ እንዴት ነው ያወቅከው?
ውሃ መኖሩ አለመኖሩ ይርቃል እንጂ ውሃ አይጠፋም።
በምን ምልክት አለው ወይስ አስጠንተህ ነው?
ምልክት የለው።
Okay።
ይርቃል። ይሄ አሁን 16 ሜትር ነው። ባለፈው እንደነገርኩ 6 እና 5 ሜትር ላይ ይገኛል ተብሎ ነበረ ያኔ የታሰበው። አካባቢው ውሃ መኖሩ ይታወቃል።
በአካባቢው ውሃ ያው ከሰዎች ከታላላቅ ሰዎች Okay። ምልክት ነገር የለውም የሆነ የሚያሳየው? አሁን እኔ አንድ የሰማሁት ምንድን ነው፣ በጋ ላይ አካባቢው አረንጓዴ ከሆነ፣ ሳር ምናምን አረንጓዴ ሳር ካበቀለ ውሃ በቅርበት አለ።
እሱማ ያው ምንጭ ላም የሚመነጭ ነው። በቅርበት የሚገኝ ነው። እንደዛ ጨፌ የሚሆነው በቅርበት የሚበቅለው ነው።
በቅርበት
የሚበቅለው ነው እና ውሃው ራሱ እሱ ቅርብ ነው። 2 ሜትር 3 ሜትር ሳይሄድ የሚወጣው ውሃ ነው።
ምልክት ነው ማለት ነው።
ያ ምልክት ነው። ይሄ ግን
ይሄ የለውም። ዝም ብለህ ከሰው
ይሄ ምንድነው? ምንድነው? በቃ ከየትኛውም እኔ አሁን ድንጋማ የሆነ አካባቢ ወይ ደግሞ ገረጋንቲ የሆነ አካባቢ ካልሆነ ማንኛውም normal መሬት ላይ እስከ 20 ሜትር እስከ 30 ሜትር ይርቃል እንጂ ውሃ አይጠፋም።
ውሃ አይጠፋም። ድንጋይ ቦታ ላይ አይገኝም። ድንጋያማ ቦታ አይገኝም።
ድንጋያማ ላይ ቦታ አይገኝም።
Okay። ይሄ ስለዚህ
ለጥ ያለ ሜዳ ላይ የትም ይኖራል።
ይኖራል፣ ግን የጥልቀቱ መጠን ይለያያል።
ይለያያል።
እንጂ
በ7 የሚገኛል፣ በ5 የሚገኛል፣ በ20 የሚገኛል፣ እስከ 40 የሚሄዳል።
እንጂ በባለሙያ አላስጠናችሁም።
አልተጠናም።
በባህላዊ ነው ከሰዎች። Okay። አይ እሱን ነበር ለማወቅ የፈለግኩት ማለት ነው። ስለዚህ ከሰዎች ተረዳችሁ፣ ከታላላቅ ሰዎች፣ ከዛ ቁፋሮን አደረግ፣ 16 ሜትር ላይ ውሃ አገኘ።
አገኘ።
Okay። ግንባታው ማለት ውሃውን እዚህ አካባቢ ይገኛል ተብሎ ታሰበ። ሂደቱ ምን ይመስል ነበር? አገነባቡ እንደዚህ process ኡ ማለት ነው።
ይሄ ራሱ ግንብ ነው መሬቱ። መሬቱ ግንብ ነው።
ግንብ ማለት?
ግንብ ማለት ስሎት ከ2 ሜትር በታች normal ወፊ ራሱ እንደ አርማታ ነው።
እንደ አርማታ ነው። ወፊ ነጭ አፈር።
ነጭ አፈር ጠንካራ ነው። የመደርመስ ባህሪ የለውም።
የለውም።
በቁፋሮ ሲቆፈር ራሱ እሳት ይፈጥራል። ጠንካራ ነው። ከዛ በላይ ከ2 ሜትር በላይ ያለው ብቻ ነው የሚገነባ እንጂ ከ2 ሜትር በታች ወፊ ነው። ከ2 ሜትር በላይ ያለው ብቻ ነው የሚገነባው። እሱም ደግሞ በእንትን በድንጋይ አልገነባም። በእንትን ነው የገነባው፣ በፌሮ በሸሮር በአርማታ ነው የሚሞላው። አርማታው ይሄ ጠርዙ ነው አሁን ከመሬቱ።
ይሄ አርማታ
ይሄ አርማታ ነው። ይሄ ላይ የተሞላ ብቻ ሳይሆን አርማታው ከእንትኑ የወጣ ነው። ከ2 ሜትሩ በላይ ከወፊው በላይ የተደረገ ነው። ግን ሌሎቹ በአርማታ አይደለም የሚያደርጉት፣ በድንጋይ ነው የሚያደርጉት፣ በግንብ ነው የሚያደርጉት። በግንቡ ደግሞ ብዙ ቆሻሻውን ያሳልፋል።
ያሾልካል።
ያሾልካል። ውሃው ሰርጎ ስለሚገባው የተለያየ ቆሻሻ ይዞ ስለሚገባ ለውሃ ለመጠጥም ያን ያህል ተጠቃሚ አይሆንም።
ይበላሻል። ስለዚህ በዚህ መልኩ መገንባት አለበት ነው።
አዎ።
Okay።
አንደኛ እድሜ ይኖረዋል፣ ሁለተኛ ቆሻሻ አያስገባም።
ቆሻሻ አያስገባም። ንጹህ ውሃ ሁሌ መጠቀም እንችላለን።
ንጹህ ውሃ ይሆናል።
Okay። አንተ ውሃውን ለማመንጨት መነሻ ምን ነበር? ከሰው አይተህ ነው ወይስ?
አይ፣ በተፈጥሮ እንትን ሌላ ቦታ ነበረኝና የራሴ ልምድ አለኝና ከዛ አንጻር በቃ የዚህ ማውጣት አለብኝ።
ልምድ የራስህ ልምድ አለ?
እኔ አሁን ውጭ ሄጄ ከሚጠቀም ራሴ እዚሁ አውጥቼ ልጠቀም ብዬ።
ሰፈር ላይም ቦኖ ስለሌለ ያው መስመር ውሃ የለም።
መልኩ እዛ ደግሞ ያኔ ሰው በተለያየ አጋጣሚ ከዚህ ሰፈር እንትን ሄደ እንጂ ብዙ ሰው ነበረ የሚጠቀመው።
ነግረኛል ባለፈው።
ከሰውም ከራሴም ተርፌ ሰውም እየጠቀምኩ ስለዚህ አሁን በአንዳንድ ነገር ሰው ከዚህ እንትን ያን አይቀዳም።
ነበረ። ስለዚህ አሁን አዎ፣ ይቀዳማል። አሁን ራሱ ራስን መቻል even ላሉትም ሰዎች ማቅረብና በጋ ላይ ደግሞ
አዎ፣ ራሴን ፈጣሪ ብሎ ደግሞ አንዳንድ ነገሮችን የዶሮ እርባታ ወይ የከብት እርባታ እጀምራለሁ እያልኩ ለዛ አንዳንድ ነገር።
በጣም አሪፍ ነው። ውሃ ግድ ነው።
ውሃ ግድ ስለሚያስፈልገው ያኔ ለውሃ የሚወጣው ሂሳብ ቤት ይውላል ማለት ነው።
በጣም ትክክል ነው። ግድ ነው ውሃ። እነዚህን ካሰብክ ውሃ ግድ ነው። በቃ ኤሌክትሪኩ ደግሞ ባለፈው እንዳልከው ቢገባ ትልቅ ነገር ነው ለአካባቢ ማለት ነው። Okay።
ትልቁ ነገር ማውራት እኛ አካባቢ ችግሩ።
Okay። መንግስትስ ምን አለ?
የመንግስት አካል እስካሁን መጥቶ ያየ ሰው የለም።
ምንም ያሉት ነገር የለም። ጥሩ ነው።
የለም። አሁን እዚህ አካባቢ በቃ በተለምዶ እዚህ አካባቢ በሰው በዚህን ነገር ስለሚሰራ፣ በዚህ ነገር ስለሚተዳደር ሁሉ ያን ያህል ትኩረት አይሰጡም።
Okay። ድጋፍም ምንም የለም።
የለም። በራሴ ጥረት ነው።
ውሃውን ገንብተህ ስትጨርስ አንተ ምን አይነት ስሜት ይፈጥርብህ ነበር?
በጣም ከምንም በላይ ነው ደስ። አንደኛው ውሃ ስለማያልቅ።
ሀብት ነው፣ ትልቅ ሀብት ነው።
አዎ፣ 24 ሰዓት ቢቀዳ አያልቅም።
አቅም አለው በደንብ።
አቅም አለው። እንትን ነው ያው እድልም ነው ይሄ ውሃ እንትን ሲመጣ እድልም ነው፣ እንደ chance ም ነው በቃ። አሁን አንድ ጎረቤት እዚህ ጋር ቆፍሮ ነበረ። 16 ሜትር ደርሶ ሳያገኝ ቀረ።
እዚሁ ሰፈር፣ እዚሁ ጎረቤት አላገኘም።
እዚሁ አካባቢ። አዎ፣ ከዚህ ከቤቱ ጀርባ ቆፍሮ አላገኘም። እንደ chance ማለትም ትችላለህ።
እንደ እድል የሚገርም ነው። 16 ሜትር ሩቅ ነው። ያን ሁሉ ለፍቶ።
ያን ሁሉ ለፍቶ እንግዲህ አንዷን ሜትር በ1500 ምናምን ያስቆፈረው አስብ።
Okay፣ ስለዚህ የኛው እስካሁን ጥሩ ይዘት ነው ያለው።
ይሄ ምንም አያልቅም። በቃ 24 ሰዓት ቢቀዳ አያልቅም።
ስለዚህ ስሜቱ ስትጨርስ ደስ ይላል።
በጣም ፈጣሪም ስለረዳኝ ፈጣሪና
ጥሩ ስሜት አለው። ምስጋና ይገባዋል። ለሰፈሩም ማጠጣት በራሱ
በጣም ደስ ከራሴ ተርፌ ሰውን እንዲጠጣ እንዲጸዳዳበት እንትን ማውጣቴ በጣም ደስታ ይሰማል።
ደስ ይላል። ትክክል ነው። አዎ፣ በጣም ደስ የሚል ነው። እኔም ለዛ ነው የጠየቅኩ። እጅግ በጣም አሪፍ ነው። ወጪውን መልሷል እንዴ እስካሁን?
ይመልሳል።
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 ትክክል ነው። እናንተ የምትጠቀሙበትም ወደ ሳንቲም ቀይራችሁ
በዛን ሰዓት አንዳንድ ነገር ባልተፈጠረው ሰዓት በደንብ እየተቀዳ ነበረ።
በደንብ
በወር እስከ 2000
መልሷል። አዎ።
እስከ 3000 የሚቀዳ ሰዓት አለ።
Okay። በወቅቱ ማለት ነው።
አዎ፣ ስለዚህ ከወጣ 5 አመቱ 4 አመት ተቀርቷል። በደንብ ተቀርቷል። እንግዲህ ቆጥሬ አንድ ጊዜ ወደ 26,000 ምናምን ደርሼ ነበረ። ከዛ ወዲህ አልቆጠርኩም። ዞሮ ዞሮ በቃ ያወጣሁት ወጪ 48,000 ምናምን ነበረ። እሱን እንትን መልሰ ብዬ እገምታለሁ።
Okay፣ ለ material ማለት ነው።
Material ኡ።
እስከ ጉልበት ምናምን ወደ 60,000 ምናምን ነው ያልከኝ ባለፈው።
እስከ ጉልበቱ አይችልም። አዎ፣ ያልፋል።
ያልፋል። Anyways እንትኑ መልሷል ብሎ መውሰድ ይቻላል።
በቃ እንትኑ material ኡ የተገዛው 2011።
2010 አይደል? 11። አዎ። አሁን ሌላው ምንድን ነው፣ እንዳንተ ውሃ ለማልማት የሚፈልጉ ሰዎች አሉ። ያው አንዱ ጥያቄያቸው ይሄ ነው። አንተም እንዲያው ቢደውሉልህ ራሱ ተመክራቸዋል ብዬ አስባለሁ። ምንድን ነው፣ ምን ማሟላት አለባቸው?
አንደኛ ይሄ ሲቆፈር ድንጋማ ቦታ ከሆነ በጠባቧ ስለሚቆፈር እንትኑ ያን ያህል በጠባቡ ውስጥ ድንጋይ ከተገኘ እንትኑ የተቆፈረው ራሱ ሁሉ ኪሳራ ነው የሚሆነው። ስለዚህ ድንጋማ ቦታ መሆን የለበትም። ይሄ መጀመሪያውን ሲቆፈር ለጥ ያለ ሜዳ ላይ ድንጋይ የማይኖርበት ቦታ መሆን አለበት። ከዛ ከተቆፈረ እንትን ባለሙያ ቀጥሮ ማስቆፈር፣ ዝም ብሎ እንደ ማንኛውም ጉድጓድ አይደለም የሚቆፈረው።
Okay፣ አቆፋፈር ስርዓት አለ።
አቆፋፈሩ ትለያለች። ቀጠን ብላ ነው የምትወርደው።
የራሱ ልኬት አለው።
አዎ፣ ልኬት አለው።
አፉ ስንት ነው? ስንት?
አሁን 80 በ80 ነው የሚቆፈረው። 80 80 ሳንቲም እንደዚህ እንደዚህ ዙሪያው 80 ሳንቲም።
ዙሪያውን 80፣ okay።
እንደዛ ሆኖ ነው የሚቆፈረው። አሁን በ80 ውስጥ ይህን የሚያክል ድንጋይ ለምሳሌ ልበልህና ቢገኝ እዛ ውስጥ አሁን ፈልጦ ለማውጣት በጣም አስቸጋሪ።
በ80 ጠባብ ስለሚሆን ይከብዳል።
ከዛ ለዛ ነው ቆፍሮ ካለቀ ያው እንግዲህ ማቴሪያሉን ገዝቶ ማስገጠም ነው ከባለሙያው።
ባለሙያ ይዞ ይህን ሁሉ፣ ዋናው ደግሞ ጥናት ነው እንዳልከው።
አዎ፣ ጥናት ነው።
ይሄ 80 በ80 ያልከው ዝም ብሎ እንደ ሽንት ቤት ምናምን አይቆፈርም።
አይቆፈርም።
የራሱ ልኬት አለው። በዛ መሰረት ባለሙያን ይዘው ምክር እየወሰዱ ማስቆፈር በደረሱበት። አሁን ውሃ መጀመሪያ ሄደን ውሃ ፍልቅ ሲል እዛው ላይ ነው የምናቆመው ወይስ እንቆፍራለን?
አይ፣ ውሃ ፍልቅ አይልም።
አይልም።
አይልም። አሁን ገና 5 6 ላይ የሚገኝ ከሆነ 5 ሜትር ላይ ስሜት ይፈጥራል።
Okay። ስሜት ማለት?
ስሜት ማለት ገና እርጥብን አዘል እርጥብነት ያሳያል።
ያሳያል አፈሩ።
ከዛ እንደዛ እያልክ ዝቅ ስል ነው ውሃ እንደ እንባ ወይ ደግሞ እንደ አንዳንድ ነገር ትንሽ የሚወርደው እንጂ በአንዴ ፍልቅ አይልም።
እዛ እየቆፈርክ ትወርዳለህ ማለት ነው።
አዎ፣ ልክ እስከ ማቆፈር እስከሚያስችልህ ድረስ ትቆፍራለህ።
ውሃው እየጨመረ
አዎ፣ እስኪከለክል ድረስ ትቆፍራለህ።
Okay፣ ቁፋሮ እስከሚከለክል።
አዎ፣ ቁፋሮ ቶሎ ቶሎ ትቆፍራለህ።
ቶሎ ይወጣል ውሃ።
ቶሎ አፈሩን አንድ ሁለት ሰው ከላይ ቀጥረህ የሚስብልህም ማለት ነው። የሆነች ነገር አለች፣ አሁንም አላወጣትም እንጂ እሷ አለች። በእሷ በገመዱ እንዲህ ትስበዋለህ። ከላይ ሁለት ሰው ሆኖ እንደዛ እየተሳበ ውሃውም እየተቀዳ አፈሩም እየወጣ እንደዛ ካልተሳበ ቶሎ ቶሎ ካላለቀ ውሃው power አይኖርም።
ከዛ እየጸዳ ይመጣል።
ከዛ እዛው እሱ ያ ውሃ ሲጠራ ያ ጉድጓድ ይታጠብ ይችላል።
ውስጡ
ውስጡ እየታጠበ ይወጣል።
እየጸዳ እየጸዳ ይመጣል።
እየታጠበ እየጸዳ ይወጣል። ከወጣ በኋላ እንግዲህ እላዩ ላይ መደረግ መገባት ያለብን ነገሮች ውሃ ከፍረው እላዩ ላይ
ከዛ ውሃውን ለጥቅም ከማዋላችን በፊት እናስመረምራለን መሰለኝ።
ውሃውን
ለጤና።
የውሃ ጣዕም ላይ አሁን በደንብ የሚጥም ውሃ ይኖራል። አሁን ውሃ ውሃ ነው የሚባለው፣ ግን አይደለም።
አይደለም።
ውሃ ራሱ የተለያየ እንትን አለ።
የኬሚካል ይዘት አለው።
አዎ፣ ኬሚካል ራሱ።
Okay፣ ራሱ።
አዎ፣ ራሱ። ስለዚህ ያ ውሃ እንግዲህ እኛ አሁን እዚህ የምንጠቀመው በነጭ ብርጭቆ ነው የምናየው። ይህም ብርጭቆ ላይ ከሌላ የቧንቧ ውሃና የሱ ውሃ በነጭ ብርጭቆ አድርገን ሁለቱን ጎን ለጎን እናደርገዋለን። ከዛ ስንጠጣ የዛም ጣዕም የዚህም ጣዕም እናጣጥማለን።
በራሳችሁ ማለት ነው።
በራሳችን።
ባለሙያ
ከዛ ያ ውሃ በጣም በቃ እንትን ውስጡ የሚያረካ ሆኖ ለመጠጥ እንጠቀምበታለን።
Okay፣ በራሳችሁ የምታውቁት ነው። በባለሙያ
አልወሰድንም ግን አልወሰድንም ግን በየ6 ወሩ ክሎሪን
አልወሰዳችሁም። ክሎሪን እሱን ነግረኛል ባለፈው። እስካሁን ጤና ላይ ታዲያ ያመጣው ነገር የለም?
ምንም የለም እኮ።
ምንም ነገር የለም።
ምንም የለም።
ይሄ የራሳችሁ እውቀት ነው ማለት ነው።
10 ዓመት እንትን
ብዙ አመት ምንም ንጹህ ነው። በብርጭቆ test ታያላችሁ ማለት ነው። Check ታደርጋላችሁ፣ ንጽህናው ከሌላ ውሃ ጋር ታነጻጽራላችሁ። በባለሙያም ማሳየት ትችላላችሁ። ግን ያመጣው ጣጣ የለም።
የለም። ያው እንግዲህ እስካሁን አላደረግንም እንጂ በዛም ማድረግም ይቻል ነበረ፣ ግን አላደረግንም።
Okay፣ ጥሩ ነው። ከውሃው ይበልጥ ለመጠቀም ምን ታስባለህ አንተ?
በጋው እንዳለ ይሄ 300 ካሬ ምናምን ነው።
ነጭ ሽንኩርት ነው እንዳለ።
ነጭ ሽንኩርት አሁን ተተክሎበታል። እነዚህ ኮባዎቹን ደግሞ እንደምታዩት በጋውን እንዳለ የሀበሻ ጎመን
በጋውን የሀበሻ ጎመን።
የሀበሻ
አሁን ይሄ ነጭ ሽንኩርት ነው የተዘራው። ይሄ ነጭ ሽንኩርት ነው።
አዎ፣ ይሄ ነጭ ሽንኩርት ነው። ይሄ አሁን ጥቅምትና ህዳር ይነሳል።
ከዛ የሀበሻ ጎመን።
የሀበሻ ጎመን ተክላለሁ። በተጨማሪም ደግሞ እግዚአብሔር ብሎ ሳንቲም ተመጭቶ አንድ ነገር ሳንቲም ከተገኘ ዶሮም ከብትም አደርጋለሁ፣ አረባለሁ እያልኩ ነው።
አሪፍ ነው።
ስለዚህ ያ ሲደረግ የውሃ ችግር አይኖርም።
ውሃውን ይበልጥ ውጤታማ በሆነ መልኩ ትጠቀማለህ። ደግሞ ኤሌክትሪኩም ቢገባ አጋጣሚ የበለጠ ምርታማ እየሆነ ይሄዳል።
ያም ኤሌክትሪክ ቢገዛም መሬት እኮናተራል። መሬቱን ተኮናትሮ ራሱ ሌላ ቦታም ይሰራል።
ተኮናትረ በቃ እዚህ ጎን ጎን ላይ ብዙ መሬቶች
እንትን ጉልበት አይጠይቅም። ግዴታ ሰራተኛ ያስፈልጋል። አሁን ለምሳሌ እንደዚህ ከዚህ እያወዛወዝኩ እዛ ውሃውን ለመውሰድ ስለማይመች።
ትክክል።
እንደዚህ አንድ ሰው ይፈልጋል፣ ከዛ አንድ ሰው ይፈልጋል። ስለዚህ እንደዚህ ከሚሆን ደግሞ ኤሌክትሪክ ቢሆን ኤሌክትሪክ ራሱ እዚህ ላይ ይገጠማል።
ጉልበት በሱ እናገኛለን።
ማብራት ብቻ ማብራት ነው። ከረከርጎ የፈለገውን ቦታ ይህ ዙሪያውን ከ2,000 እና ከ3,000
ማልማት ይቻላል። መሬት ተከራይ ትክክል። በጋ ክፍት ስለሚሆን okay፣ አሪፍ ነው። ቀረ የምትለው እዚህ ላይ ሌላ ሀሳብ ካለ ብትጨምር።
ቀረ ብዬ የምለው እኔ እንግዲህ ሁሉም ሰው መስራቱ፣ የሰራ ሰው ለውጥ ይኖረዋል፣ ትርፋማ ይሆናል። ሰው ሰርቶ እንኳን ቢያጣ ሰርቼ ነው ያጣሁ ወይስ ደግሞ ከኔ ነው ችግሩ ብሎ ራሱን እንዲመረምር ነው እንጂ ሳይሰራ ማንኛውም ነገር ስለማይሳካ መስራት ነው በቃ።
መስራት ስንሰራ እንማራለን፣ እግረ መንገዱን ከስህተትም እንማራለን ማለት ነው።
ዘንድሮ ይህንን ሽንኩርት እንደዚህ አድርጌያለሁ። ቀጣይ ደግሞ ትርፋማ ከሆንኩ የሚመጣው ሰው ደግሞ እንደዚህ ይመክረዋል።
ትክክል ትክክል ነው።
ይሄ ነው እየቀረብኝ ነው።
እሺ አቶ ተፈራ፣ እንግዲህ ስለሰጠኝ ጊዜም አመሰግናለሁ። ስለሰጠኝ ልምድም ተሞክሮም እናመሰግናለን። አቶ ተፈራ በሸገር ከተማ አስተዳደር በለገዳዲ ሰፈረ ገነት አካባቢ የሚኖሩ ሲሆን ግለሰቡ ባለሙት ውሃ በርካታ የአካባቢው ነዋሪዎች ተጠቃሚ ሆነዋል። በዚህም ተጨማሪ ገቢ እንዳገኙ ይገልጻሉ። ውሃውን በይበልጥ ጥቅም ላይ ለማዋል የከብትና የዶሮ እርባታዎችን ለመጀመር ማቀዳቸውንም ነግረውኛል። የኤሌክትሪክ አቅርቦት ካገኙ መሬት በመኮናተር በውሃው እስከ 3000 ካሬ ሜትር ቦታ በመስኖ እርሻ ለማልማት አቅደዋል። እርስዎም ከዚህ ቪዲዮ ጠቃሚ ትምህርቶችን እንዳገኙና እንደሚጠቀሙባቸው እተማመናለሁ። ቻናሉን subscribe እንደዚሁም ቪዲዮን like እና share በማድረግ ለእርስዎም ሆነ ለሌሎች ሰዎች ሌሎች ጠቃሚ ቪዲዮዎች እንዲደርሳችሁ ያድርጉ። አስጀምሮ ስላስጨረሰን ፈጣሪ ይመስገን። መልካም ጊዜ ይሁንላችሁ።